አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አብራችሁን ቆዩ። ሱዳን ኢትዮጵያን ይቅርታ ጠየቀች። ከዚህ ቀደም ከካርቱም ተሰምቶ የማይታወቅ መልእክትም ለኢትዮጵያ ልካለች። ትሰሙታላችሁ። የአማራ ሕዝብ በመንግስት ተክዷል ሲሉ መቀመጫቸውን በውጭ ያደረጉ የአማራ ብሔርተኛ ድርጅቶች መግለጫን አውጥቷል። መግለጫቸውንም ለዓለም አቀፍ ተቋማት ማስገባታቸውን ተናግረዋል። ዝርዝሩን ይዘኗል። ተፈናቃዮች ለእኛ የመጣ ሰብአዊ ድጋፍ ተላልፎ ለሌላ ወገን ተሰጥቶብናል ሲሉ ቅሬታ ያሰሙበትን ዜና ጨምረን አልሸባብ ሞቃዲሾን መቆጣጠሩን አክለን እንነግራችኋለን። አብራችሁን ቆዩ። የህዳሴው ግድብ ሶስተኛ የውሃ ሙሌት ከተጠናቀቀ ወዲህ ካርቱም ውስጥ ይሰማ የነበረው ነገር በጎ አልነበረም። ከቀናት በፊት የሱዳኑ ተደራዳሪ ቡድን አባል የሆነው ሙስጠፌ ሁሴን ግድቡ የሱዳንን የውሃ ደህንነት ከነካ ሱዳን እርምጃ መውሰድ ይኖርባታል ሲል በአገር ውስጥ በአረበኛ ለሚታተመው ጋዜጣ መናገሩ ይታወሳል። ፕሬዚዳንት አልቡርሃንም ኢትዮጵያ ላይ ወታደራዊ እርምጃ ለመውሰድ መዘጋጀታቸውን ጨምሮ ከተናገረ በኋላ ነገሩ የፈጠረውን ግርግር ያላማራት ሱዳን በይፋ ኢትዮጵያ ላይ ጥቃት እንደማትሰነዝር ተናግራለች። የአገሪቱ የኢሪጌሽን ሚኒስቴር ባወጣው መግለጫ የተባለው ነገር ሐሰት ነው፣ ሱዳን በፍጹም ኢትዮጵያ ላይ ጥቃት አትሰነዝርም፣ ከዚያ ይልቅ ግብፅን ያካተተ የሶስትዮሽ ድርድር ብቻ ትመርጣለችም ብሏል። በተደራዳሪው ቡድን አባል የተሰነዘረው አስተያየትም ከሀቅ የራቀ ነው በማለት ኢትዮጵያን ይቅርታ ጠይቃለች። በተያያዘ ዜና የህዳሴውን ግድብ አስመልክቶ ኢትዮጵያ በአፍሪካ ህብረት ስር ከሚደረግ ድርድር ውጭ ማንኛውንም ሌላ አይነት ድርድር እንደማትቀበል በድጋሚ ማሳወቋ ተሰምቷል። ይህን የአገሪቱን አቋም በድጋሚ የተናገሩት የውሃ ሀብት ሚኒስትር አማካሪና የፓርላማ አባል የሆኑት አህመድ አላሩሲ ሲሆኑ ይህንን የእርሳቸውን ንግግር የግብፅ ሚዲያዎች በስፋት ተቀባብለውትም ታይቷል። አማካሪው እንዳሉት ከአፍሪካ ህብረት ውጭ ሊደረግ የሚችል ድርድር ኢትዮጵያ ላይ ጫና ለማሳረፍ ያለመ በመሆኑ ሀገራቸው እንደማትቀበለውም አሳውቋል። የአማራ ህዝብ ሆን ተብሎ ከተጠባቂው ድርድር እንዲወጣ እየተደረገ ነው ሲሉ መቀመጫቸውን በአውሮፓና በአሜሪካ ያደረጉ የአማራ ብሔርተኛ ድርጅቶች አስታወቁ። 28 የሚሆኑ ድርጅቶችም ቅሬታቸውን ለአፍሪካ ህብረት፣ ለአውሮፓ ህብረትና ለተባበሩት መንግስታት ድርጅት አስገብተዋል። ድርጅቶቹ በደብዳቤያቸው በተለይም የአፍሪካ ህብረት የሰሜኑ ጦርነትን በሰላም እንዲፈታ የተቻለውን እያደረገ መሆኑን አድንቀው አሁንም በትግራይ ታጣቂዎች የተያዙ የአማራ ክልል አካባቢዎች ህዝቦች በስቃይ ውስጥ ይገኛሉም ብለዋል። ይሁን እንጂ አሁን በሚጠበቀው የሁለቱ አካላት ድርድር ከፍተኛ ኪሳራ የደረሰበትን የአማራና አፋር ህዝብ ያላካተተ ድርድር ለማድረግ መንግስት እየሰራ ነው ሲሉም ከሷል። አሁንም በርካታ የተደፈሩ ሴቶች ያለ ሕክምና እርዳታ ይገኛሉ። ይህንን ግን የፌዴራል መንግስቱ እንዳላየ አልፎታል ያለው ጥምረቱ መንግስት አፋጣኝ ምላሽ ሊሰጥም ይገባል ሲል አሳስቧል። አሁን ላይ ይደረጋል ለሚባለው ድርድርም ከሁለቱ አካላት ውጭ ያሉና በጦርነቱ በቀጥታ የተጎዱት የአማራና አፋር ክልል ተሳታፊ መሆን አለባቸው የሚለው ሀሳብ ተደጋግሞ ሲነሳም ይደመጣል። አሸባሪው ህወሓት ለድርድር ቅድሚያ ሁኔታዎችን እያስቀመጠ ለሰላምም ፍላጎትን እያሳየ አይደለም ሲል መንግስት ወቀሰ። የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እያሳየ አይደለም ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል። የኮሚኒኬሽን አገልግሎቱ ሚኒስትር ለገሰ ቱሉ እንዳስታወቁት በሽብር ቡድኖቹ ላይ የተወሰደው እርምጃ ለጠላት ሽንፈትን ያከናነበ ለወዳጅ ደግሞ ወዳጅነትን ያጠናከረም ነው ብለዋል። ሚኒስትሩ በሰጡት መግለጫ መንግስት በሰሜኑ የአገሪቱ ክፍል በህወሓት ትንኮሳ ወደ ጦርነት መንግስት እንደገባ አስታውሰው የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለእነዚህ ድርድሮች ቅድመ ሁኔታዎችን እያስቀመጠ ለሰላምም ፍላጎት እንደሌለው በግልጽ እያሳየ ነው ብለዋል። አልሸባብና ሌሎች የሽብር ቡድኖች ላይ የተወሰደው እርምጃ ቅስም የሰበረ፣ ለወዳጅ ደግሞ ወዳጅነታቸውን እንዲያጠናክሩ ያደረገም ነው ብሏል። አሸባሪዎቹ አልሸባብ፣ ሸኔና ህወሓት ከውጭና ከውስጥ ጠላቶቻችን ጋር በመቀናጀት ኢትዮጵያን ለማፍረስ ያሰቡት ትልም በመላው የጸጥታ አካላት ቅዠትም ሆኗል ሲሉ ሚኒስትሩ አስታውቋል። በቅርቡ በሶማሌ ክልል አልሸባብ በኢትዮጵያ ላይ በተለያዩ አቅጣጫዎች ሰርጎ ለመግባት ያደረገው ሙከራ በሶማሌ ክልል ልዩ ኃይል፣ በመከላከያ ሰራዊት፣ በአየር ኃይል በተወሰደበት የተቀናጀ እርምጃ ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ እንዳደረሰበትም አስታውሷል። በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ የሽብር ቡድኑ አባላት አመራሮች በቁጥጥር ስር ሲውሉ በርካቶችም ተደምስሷል። ይህም በቀጠናው ሰላም ለማምጣት አንድ እርምጃ ኢትዮጵያ የሄደችበትን መንገድ የሚያሳይ ነው ሲሉም ተናግሯል። መንግስት የትግራይ ህዝብ በህወሓት ከተጫነበት መከራ እንዲወጣ መንግስት ጥረት ቢያደርግም ድብቅ አጀንዳውን በትግራይ ህዝብ የጫነው ቡድን ሀሰተኛ መረጃን በመንዛት ህዝቡን ከሌላው ወንድም ህዝቡ እያራራቀውም ነው ብሏል። በሌላ በኩል በደቡብ ክልል በተለያዩ ዞንና ወረዳዎች በክልልነት ለመደራጀት ያቀረቡትን ጥያቄ ለማስተናገድ እየተሰራ ነው ያሉት ሚኒስትሩ፣ ይሁን እንጂ አንዳንድ ቡድኖች ጥያቄውን ባልተገባ መንገድ በመጠቀም ለዜጎች መፈናቀልና ንብረት ውድመት የሚያስከትሉ እንቅስቃሴዎችን እያደረጉም ነው ብሏል። ይሁን እንጂ ይህንን ተግባራቸውን በማቆም በህጋዊ መንገድ የክልልነት ጥያቄያቸውን አጠናክረው እንዲሄዱ መንግስት ይጠይቃል ሲሉም አሳስቧል። ተፈናቃዮቹ ለእኛ የመጣ ሰብአዊ ድጋፍ ተላልፎ ለሌላ ወገን ተሰጥቶብናል ሲሉ ቅሬታቸውን አሰሙ። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሚገኙ ከ2000 በላይ ተፈናቃዮች ለእኛ የተላከው ሰብአዊ ድጋፍ ተላልፎ ለጉሙዝ ብሔረሰብ አባላት ተሰጥቶብናል ሲሉ ቅሬታቸውን ለአዲስ ማለዳ ጋዜጣ ገልጿል። ላለፉት 10 ወራትም ድጋፍ እንዳልተደረገላቸው እነዚሁ ተፈናቃዮች አስታውቋል። በድባጤ ወረዳ በመጠለያ ጣቢያ ተጠልለው ያሉ ከ2000 በላይ ዜጎች ለ10 ወራት ያህል በተለያዩ ምክንያቶች የሰብአዊ ድጋፍ ወደ ክልሉ አልገባም በማለት የክልሉ መንግስት ምንም አይነት ድጋፍ አላደረገልንም ብሏል። በእነዚህ ወራት የሰብአዊ ድጋፍ ወደ ክልሉ የገባበት ሂደት እንዳለ ያስታወሱት ቅሬታ አቅራቢዎቹ የተደጋጋሚ ቅሬታቸው ወደ ጎን በመተው ለነሱ መደረግ የነበረበትን የሰብአዊ ድጋፍ ተላልፎ በወረዳው በጫካ ውስጥ መጠለያ ሰርተው ለሚኖሩ የጉሙዝ ብሔረሰብ አባላት ተብለው ለሚጠሩ ጎሳዎች የድባጤ ወረዳ አስተዳደር መስጠቱንም ተናግሯል። እነዚህ ተፈናቃይ ዜጎች በጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአማራ ክልል ምዕራብ ጎጃም ቻግኒ ከተማ ከ4000 በላይ የነበሩ ሲሆን ከነሐሴ 2013 ጀምሮ ወደ ቤኒሻንጉል ጉሙዝ ክልል እንደተመለሱና ከዚህ ውስጥ ከ2000 ያላነሱ ዜጎች በመተከል ዞን ድባጤ ወረዳ በመጠለያ ጣቢያ ተጠልለው የሚገኙም ናቸው። ተፈናቃዮቹ እንደገለጹት በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በሸራ መጠለያ ተሰርቶላቸው መኖር ከጀመሩ 10 ወራትን እንዳስቆጠሩም በምሬት ተናግሯል። በመጠለያ ጣቢያ ተጠልለው በቆዩበት አንድ ዓመት ውስጥ ለአንድ ሰው 15 ኪሎ ግራም የስንዴ ምርት ለሁለት ጊዜ ብቻ ድጋፍ የተደረገላቸው ቢሆንም ለ10 ወራት ያህል ግን ምንም አይነት የሰብአዊ ድጋፍ እንዳልተደረገላቸው በመናገር ተፈናቃዮቹ በከፋ ድምፅ ሮሯቸውን አሰምተዋል። በቀጣይ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር የሚቆራረጡ የሰብአዊ ድጋፎችን ለማስተካከል የክልሉ መንግስት እየሰራው ነው ቢልም ተፈናቃዮች ይህ የክልሉ መንግስት አስተያየት አልተዋጠልንም ብሏል። ከምስራቅና ከምዕራብ ወለጋ፣ ከቤኒሻንጉል ጉሙዝ ክልልና ከሌሎች አካባቢዎች ጭምር ሲፈጠሩ በነበሩ የጸጥታ ችግሮች ተፈናቅለው በመተከል፣ በካማሽ እና በአሶሳ ዞን ብሎም በተለያዩ ወረዳዎች በርካታ ተፈናቃይ ዜጎች ተጠልለው ይገኛሉ። ከአሸባሪው አልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ትናንት ማምሻውን ጀምሮ ይህ ዜና እስከተጠናከረበት እኩለ ቀን ድረስ ሞቃዲሾ ውስጥ የሚገኘውን ታዋቂ ሆቴል አግቶ እየተዋጋ እንደሆነ ታውቋል። ዋና ከተማዋ ሞቃዲሾ ውስጥ የሚገኘው ታዋቂውን ሀያት ሆቴል ትናንት ከእኩለ ሌሊት ጀምሮ በቁጥጥር ስር ያደረገው አልሸባብ ሆቴል ውስጥ ያገኛቸውን የአገሪቱን የፓርላማ አባላት ጭምር አግቶ እንደሚገኝም ተዘግቧል። የሆቴሉን ባለቤት የገደሉት የአልሸባብ ታጣቂዎች እስካሁን ድረስ የሆቴሉን አራተኛ ፎቅ ይዘው በሚዋጉት ታጣቂዎችና የሆቴሉን ዙሪያ ከበው ታጋቾችን ለማስለቀቅ በሚዋጉት የሶማሊያ የጸጥታ ኃይሎች የተኩስ ልውውጥ መካከል ከ20 በላይ የሚሆኑ ንጹሐን ዜጎች ሕይወት ማለፉም ተነግሯል። አስቀድሞ ከሆቴሉ ቅርብ ርቀት ላይ ሶስት ፈንጂዎችን አከታትለው ያፈነዱት የአልሸባብ ታጣቂዎች ከዛም በፍጥነት ወደ ሆቴሉ ቅጽር በመዝለቅ ሆቴል ውስጥ ያገኟቸውን ሰዎች በጥይት እንደረፈረፏቸው ከጥቃቱ የተረፉ የአይን ምስክሮች እየተናገሩ ነው። በሆቴሉ ላይ ሻይ እየጠጣን ሳለ የመጀመሪያ የፈንጅ ድምፅ ሰማን ያለው አንድ የአይን ምስክር፣ ከዛም በፍጥነት አንዱ ክፍል ውስጥ በመሸሸጌ ብተርፍም የጸጥታ ኃይሎች እኔን ሲያተርፉኝ በረንዳው ላይ ብዙ ሬሳ አይቻለሁ ሲል ለአጃንስ ፍራንስ ፕሬስ ዘጋቢ ተናግሯል። ታጣቂዎቹ ሞርታርን ጨምሮ ከባድ መሳሪያዎችን መታጠቃቸውም ምስክሩ ለጋዜጣው አክሎ ተናግሯል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።